አረ ልጄ ባይኔ ባይኔ ላይ ሲሄድ ነው ያደረው። ደግሞ በዚህ ላይ በጣም ናፍቆኛል።
ውይ አሁን እኮ ደውዬለት ነበረ። ወደ ፈተና እየገባው ነኝ ብሏል። እንካ ከመግባቱ በፊት ደውልና አዋራው።
ቆይ በእኔ ስልክ ደውልለታለሁ።
እባክህ ችግር የለውም ደውልለት።
ችግር የለም ማለት ነው።
በቃ እንነሳ። Hello አባዬ፣ እንዴት አደርክ?
እንዴት አደርክ የኔ ጀግና?
እግዚአብሔር ይመስገን ደህና ነኝ።
ጥናት እንዴት ይዘዋል?
ከባድ ነበረ። ሌሊቱን ሙሉ ስቸክል ነው ያደርኩት አባዬ።
አይዞህ የኔ ጀግና፣ በ account ካስቀመጥኩልህ ብር ላይ እያወጣ ተጠቀም።
እሺ።
ደግሞ ትኩስ ትኩስ ነገር ውሰድ። በርታልኝ፣ በርታልኝ የኔ ጀግና።
እሺ።
እሺ የኔ ጎበዝ። እሺ፣ እሺ።
አሁን ፈተና ልገባ ነው። ከፈተና ስወጣ እደውልልሃለሁ። እሺ።
መልካም ፈተና። እሺ፣ ሰላም ሁኑልኝ። እሺ።
እሺ አባዬ። እሺ።
ወደ ፈተና እየገባሁ ነው አለ።
አላልኩም? አንተ እኮ ዝም ብለህ ነው የምትጨናነቀው። እሺ ያዝ እንጀራ።
ዛሬ ደግሞ ፈተናውን በደንብ ነው የሰራው።
ኧረ እባክሽ እና ለምን አረመሽ አትሰጪኝም? ነቀስ። የቀረውን ስመጣ እሰጥሻለሁ። አሁን ውጪ።
መልካም ቀን።
የት? እዛው ካፌ። በቃ መጣሁ።
እኔ ልቃጠል። ውይ ትኩስ መሆኑን አላወቅም እንዴ? ምን ሆነህ ነው? እኔን አይዞህ።
አንተ እርኩስ፣ ዓይንህን በጨው አጥበህ ስትመጣ አታፍርም? አንተ ብቻ ልጄ ብትሆን ኖሮ ይቆጨኝ ነበረ። ፈጣሪ ግን አሮንን የመሰለ ልጅ ሰጥቶኛል።
ትንሽ እንደው ትንሽ እንኳን አታፍርም? ደግሞ ጀብድ እንደሰራ ሰው ኮተትን አንኳተህ ትመጣልናለህ። እፍረት የሚባል ነገር አታውቅም?
አባዬ፣ እማዬ፣ አጥፍቻለሁ። በጣም ይቅርታ።
ዮሲ። ማንሽ እናቱ እቃውን ታነሳሽው? ለሌላው በኋላ ትደርሽበታለሽ።
ይኸውልህ ለቤቱና ለምግቡ እንደሆነ ችግር የለብንም። ግባ።
እናንተ ከግቢ ከተባረርን እኮ ድፍን 4 ዓመት ሆነ። እኔ እንኳን በደህና ጊዜ ቤተሰቦቼ ቀብሬያለሁ። ርቃት ብሎ የሚመጣ ሰው እንኳን የለም። ይብላኝ ለእናንተ እንጂ።
ባክቶ ሁሉም ነገር መፍትሄ አያጣም። በጊዜው ሁሉም ነገር ይስተካከላል። ሌላ ምን ነው ቁርስ አልጠገብሽም እንዴ?
እባክህ እሱ አይደለም። አንተ ሴት ይዘህ በመጣ ቁጥር ውጪ ማደር ሰለቸኝ። ከዚህም በኋላ ግን ውጪ አላድርምሽ።
እና የት ልታድሪ?
ቤት ነው።
መሀላችን።
እናንተ ጉድ እኮ ነው። የ deodorant ሽታ ነው መሰለኝ አስተናጋጁ ተከትለኝ ሽንት ቤት አልገባችም።
ኧረ እባክህ እኔ እኮ ሳድግ አንተን መሆን ነው የምፈልገው። ትሰማኛለህ? ቲሸርትህንም ሱሪንም ባስወልቅ እዛ ጋር በ boxer ነው ማቆም። እሺ፣ ምናልባት boxer ኡ የኔ ካልሆነ።
ደግሞ እኮ deodorant ያላት ነገር ያቺ deodorant እንዳትሆን።
ውዴ።
ወይ።
ደህና ነሽ?
ደህና ነኝ።
እማማ ደህና ናቸው?
አዎ ሰላም ናቸው። ምን ይሆናሉ ብለህ ነው?
እና ምን አዲስ ነገር አለ?
አዲስ ነገርማ አለ። ብታይ ክፍለ ሀገር ያለውን ቤት ሸጠውት ገንዘቡን በጠቅላላ በአሮን account ነው ያስገቡት። ይሄኛውን ቤት ራሱ እስከ ሙሉ እቃው በሱ ስም ነው ያለው። ቆይ ግን ውዴ ቤተሰቦቹ ትንሽ እንኳን አታሳዝናቸውም እንዴ?
ለነገሩ በአባዬም በማይም አልፈርድባቸው። ያን የመሰለ ሆቴል ያዘጋሁባቸው እኔ ነኝ። እሱን ተይው። ማሪ።
ወይ።
በጣም ናፍቀሽኝ ነበር።
እኔም እኮ በጣም ናፍቀኸኛል።
ትዝ ይልሃል ያኔ አንደኛ ዓመት ተማሪ እያለን እናቴ ታማ ተደውሎልኝ ደንግጬ ስወጣ ልብሴ ከኋላ ተበላሽቶ ነበር። ከዛ ልክ ስታይ ሮጠህ መጥተህ ሸሚዝን አውልቀህ በጃፖኒ ቆመህ ወገቤ ላይ አሰርክልኝ። ዞር ብዬ ሳይ ደንግጠህ ትተኸኝ ሄድክ። ያን ቀን መቼም አልረሳውም።
ያየሁትን ፊልም የደገምሽልኝ ነው የመሰለኝ። ጅል ነበርኩ እንዴ?
ቀላል ጅል።
ለማንኛውም ሸሚዜን እኮ እስካሁን ድረስ አልመለስሽልኝም።
እንዴ እና ልመልስልክ ነበር።
ሌባ። እኔ የምለው መነጽሬን ከትቼዋለሁ እንዴ?
አዎ ቦርሳ ውስጥ አስገብቼ ይላል።
እሺ thank you። እማዬና አባዬ ይጠብቁኛል። ቻው።
እሺ ሰላም።
አንቺ ዛሬ ምን ሆነሽ ነው ተደብረሻል?
ቆይ እሷ እንድትወደኝ እኔ ምን ማድረግ አለብኝ?
አንተ ዘንድሮም ስለሷ ታወራለህ እንዴ? በእናትህ አረ ላሽ በል በቃ ተው እንዴ። አንተ በልጠህ ብትሆን አሁን ዛሬ እዚህ ጋር አሮን የለም። ዞር ዞር ብለህ ችኮች መፈለግ አለብህ። በዚህ አጋጣሚ brother።
የዛን ክፉ ስም አልጠራብኝ። እሺ።
አረ ተው ተው፣ አረ ተው ይውቀስ የሱ ነገር አናቱ ላይ እየኖርክ ከርስን እየሞላለህ እያስተዳደረክ ክፉ ስትል ከባድ ነው brother። አሁን ጉዳት ላይ ስለሆንሽ ለዚች ማስታገሻ እንግብ እንልባት ፍቱን መድኃኒት ነች ብዬ አስባለሁ። ተነስ። ይሄ ወሬ አሁን እዚህ ጋር የሚወራ ወሬ ነው።
እንዴ ጆሲ bro፣ ደህና ነህ? አለው። ሱዳን መድረስን ሰምቼ ነበረ።
አዎ።
ምን ነው ከዛ ጠርዘው ላኩሽ እንዴ?
ተመልሻለሁ። ና እስቲ ቀፈኝ። ሰላም በል።
ሰላምታው የቆየንና የሼባውን አቀባበል እንዴት አገኘው? የስድር ሞቅ አድርጎ ተቀበለሽ?
ስማ፣ የወለደህን አባትህን ሼባው ብለህ ስትጠራ ትንሽ አታፍር?
እየመከርከኝ ነው እና ጎረምሳው ልበለው ነው ወጣቱ? ተፈጥሮ የሰጠው ነው። ሼባ ሼባ ነው።
ስድ ነህ።
ማን ሰማኛለህ? አፍን እንዳትከፍት። አልሰማህም እንዴ? እንኳን የቆምክባት ቦታ የምትኖርባት ቤት እንኳን የኔ ናት።
ኧረ አይገባም፣ አይገባም፣ አይገባም። እንኳን ደህና መጣህ። ደህና ነህ? ትምህርት እንዴት ነበር? እሺ፣ ናፍቀኸኝ ነበር።
ላይ ቆይ ለምንድን ነው የማትረጂኝ? ለምንድን ነው እኔ ስቃይ የማይገባሽ?
እንዴ ቆይ ለምን አንተ አትተኝም? የምወደው ሰው አለ አልኩ።
ሁሌ እንደዚህ ታያለሽ። ማንነቱን ለምን አትነግሪኝም? ቆይ እሱ ማን ነው? ስልክ ስደውይለት አይቼሽ አላውቅም። ወይ እንደሌላ ወጥተሽ ታገኘው አይቼሽ አላውቅም። መንፈስ ነው እንዴ የምታሳድጂው?
ናታ ዳሪና መሳይ ልተኛ።
ወዴት ወዴት? ጥያቄን መልሽ እንጂ።
አይ የኔ ልጅ፣ እስኪ ተውና እሱን አሁን እንኳን ምግቡን ብላ።
ቴሌግራም ላይ እኮ assignment ተለቆ ነው።
ይደርሳላ ይደርሳል። የኔ ልጅ ተውና እሱን አንተ ምግቡን ብላ።
እሺ።
ይሄ ትምህርት ከመክበዱ የተነሳ ምግብ ላይ እንኳን መነጽር ማውለቅ አቃተክ አይደለ? እንካ እስኪ ይህቺን ጉረስ የኔ ጌታ።
ማዚ የኔ ልጅ ጀግና ነው። ገና ማስተርሱን ይማራል። አሉ እንጂ አንዳንዶች ስደቱን ሙያቸው አድርገው ትምህርታቸውን አቋርጠው ቀንጭረው የቀሩ።
አባዬ እማዬ፣ እኔ እናንተ ውጤት ነኝ። እሱ ያጣችሁትን ነገር ሁሉ በእኔ ታገኛላችሁ። የተዘጋ ሆቴልም ቢሆን ይከፈታል።
አይቀርም። ባንተማ ተስፋ አለን።
አለመወደድ ይከብዳል።
አንተ ጋጠ ወጥ እናትና አባትህን ልታከብረን ይገባል።
ምን ሁን ነው የሚለው? ምን ሁን ነው የምትለው? እሱ እኮ የትም እንዳንተ ሲንዘላዘል ከርሞ አይደለም የመጣው። ድፍት ብሎ ነው ትምህርቱ ላይ ከርሞ የመጣው።
ተውት በቃ። እሱ እኮ ጸባዩ እንዲህ ነው።
እድሜ ልክህን አትሻሻልም አንተ።
ተውት በቃ።
ልብስን ቀይሮ ብርድ እንዳይመታ።
እሺ በቃ እመለሳለሁ።
አልበላህም።
በዚህ ሸሚዝ እኮ ነው አፍንጫዬ ላይ ጠረንክ የቀረው።
ፍርሃቴን ትቼ የምነግርህ። በጣም እኮ ነው የምወድክ።
አባዬ፣ እማዬ፣ አጥፍቻለሁ፣ ይቅር በሉኝ።
ተነስ የኔ ልጅ፣ ወንድምህን አስቀይመኸዋል። ወንድምህ ሲመጣ ይቅርታ ጠይቀው።
ቆይ አንተ ምን ሆኑ ነው የምትለን? ምን እናድርግክ? ሆቴላችንን አዘግተህ ቤት ውስጥ አስዋልከን። ከዛ ሲቀጥል ደግሞ ማንም ምናምንቴ ያፈቀርኩኝ ብለህ ቤታችን ውስጥ ይዘህ መጣ። ሁሉን ተቀበልን። አሁን ደግሞ ምን አድርጉ ነው የምትለን? ምን እንሆንልህ እኛ ላንተ ስንል?
እማዬ፣ እኔ እኮ አላጠፋውም አላልኩም። አጥፍቻለሁ፣ ግን ይቅር በሉኝ።
የኔ ውድ ቤተሰቦች እንዴት ናችሁ?
ተመልከት ተመልከት፣ እኛም የማናስበውን ነገር ነው የሚያደርገው። ትንሽ እንኳን ከሱ አትማርም? እንደው እሱን ስታይ እንኳን ትንሽ አንተ አትመለስም? ውይ
አባዬ ጸበል ያመጣሁልህ ለአንተ ነው።
እግዚአብሔር ይባርክ ልጄ፣ እግዚአብሔር ያሳድግ።
አሁን ይቅርታ ጠይቀው።
እሺ ታናሽ እያለማ ታላቅ ይቅርታ አይጠይቅም።
ተነስ።
አንተም ሚስትህን በቅርቡ ከዚህ ትወጣላችሁ። ወንድም ይወዳሉ። እሺ
እግዚአብሔር ይባርክ ልጄ። መስፍኔ፣ እንዲህ ደስ እንዳለን አሁን ወደ ቁርስ እንግባ። ግቡ ባካችሁ።
ማሪ እባክህ አትጨናነቅ፣ ስሜታዊ አትሁን በእናትህ። ደግሞ ለትንሽ ጊዜ ነው አይደል? ነገሮች እኮ ከተስተካከሉ በኋላ እሱ ራሱ ባይለን ራሳችን እንወጣለን። ደግሞ እኮ ክፉ ጊዜና ሽጉጥን ዝቅ ብሎ ነው ማሳለፍ።
እሺ፣ እውነት የሆነ ቀን ትታያለች።
ደግሞ ማማ ደውለው ነበር። ስለተመለስክ በጣም ደስ ብሎኛል። እኔ ደግሞ በጣም ደህና ነኝ፣ ምንም እንዳታስብ ብለዋል።
ደውላ ነበር። እሺ፣ እኔም በጣም ናፍቃኛለች። ሄጄ እጠይቃታለሁ።
ትሄዳለህ፣ ግን ደግሞ መጀመሪያ ትንሽ ረፍት አድርግ።
Swear I won't forget this, why do I regret this? In my mind reckless, thoughts are feeling endless.
ታውቃለህ፣ ሁሌ የሆነ ነገር ይጨንቀኝ ነበር።
Breathless, So defenseless, betrayed and embarrassed. I hate being Hate being broken.
ይህ ፊት የት ነው የማውቀው?
National Geography.
Chimpanzee. Monkey face. No monkey face.
Soaking, reopen, the scars have awoken. I can't move on till I let go. I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
ቻው ቻው።
I can't move on till I let go.
ቻው።
I feel so lost, never at home. Need to be strong, every breath hold. 'Cause I can't move on till I let go.
ቆይ ቆይ ቆይ፣ ግን እኛ ወንዶች አልመስላችሁም እንዴ? አሮንም በላያችን ላይ ተረማምደው የሚወስዱት። አብሶማ አንቺ ገቢና ነው እያስፎገረኝ ያለው። በጣም እያሰደብሽኝ።
ምን ያህል ግን
ደግሞ እችኛዋ ሁሌ ነው በቃ እየመጣች እንትን የምትለው። ትወጂዋለሽ ማለት ነው። የመጨረሻ ነው።
አይገርምም? ትበዛበታለህ። እኛም ለበናው ስንል ነው እንጂ ፈልጎ።
ቆይ አንተ አይደብርም? ህሊና አይወቅስህም? ከላይ እስከታች የእሱን ልብስ ለብሰህ ስንታሙ ቢያንስ እንኳን ልብስ ወሬ ደርሰህ እንኳን ብለህ አትጠነቀቅም?
ናቲ፣ እንደዚህ አይነት ቀልድ አይመቸኝም። እሺ
እሱ ለነገሩ ልክ ነሽ። አቋም እንኳን ብዙ አይነፋም፣ ከኛ እንኳን አይበልጥም አቋም።
በቃ ደህና ደሩ። ልሂድ ልተኛ።
ልትሄጂ ነው ሌላዬ?
እንዳትከተለኝ።
ምን ነው?
በቃ እንዳትከተለኝ አለች አይደል? ቁጭ በል፣ ቁጭ ብለህ ጠጣ ጠጣ። አርፈው የኔዋ እስክመጣ አጣጣኝ። አሁን ቁጭ በል።
የተቀዳልን አርፈህ ጠጣ። ወሬ አታውራ። ምን አይነት ቦርኮ ነው? እቺን ነገር የት ነበር ሳማቃት?
አቤት እቺ ሙዚቃ ልብ ያፈቀርክ ጊዜ አልበም ቁጭ ብለህ ስትመሰጥበት።
እውነት ነው። እውነት ነው። አስታውሼዋለሁ። አንተ ግን ምን ሆነ ነው?
ምን አልከኝ?
ና እስቲ ቁጭ በል መስፍኔ። ምን ሆነህ ነው እንዲህ የምትጨነቀው?
ይሄ ልጅ እኮ ብደውልለት ስልኩን አያነሳም። ምን ሆኖ ይሆን?
ይህን ጊዜ library ድፍት ብሎ እያነበበ ይሆናል። ዝም ብለህ እኮ ነው አንተ የምትጨናነቀው።
ነው ብለሽ ነው?
አዎ፣ የት ይሄዳል? ምን መሄጃ አለው ብለህ ነው ሌላ?
እመቤቴ ሆይ ወይ አቅሙን ስጭኝ ወይ ከልብ ያውጭልኝ።
ይችን እስቲ አንዴ ጉረሽ።
በቃኝ በቃ ጠገብኩ። ጥግብ ነው ያልኩት።
አልተመቸሽም እንዴ ቁርሱ?
እንዴ በጣም ነው የሚጣፍጠው። እንደው ምን ላድርግህ፣ እጅህን ይባርከው ልጄ። በጣም ነው የበላሁት። ወደ ጥግብ ነው ያለው። የኔ ጌታ ምን ላድርግህ፣ እንደው እግዚአብሔር ይባርክህ፣ እድሜና ጤና ይስጥህ።
አሚን።
ተመስገን። እንዲህ እንዳጠገብከኝ ጥገብ። ቆንጆ ቆንጆ ቆንጆ። ሴትም እንዲህ አይሰራም። እኔ አንበሳ።
አሮን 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 ተነሱ፣ ቁርስ ሰርቼላችኋለሁ።
እሺ
ብሉ፣ ተነሱ።
አንቺ ተነሺ፣ ቤትሽ መሰለሽ? ተነሺ።
ስሚ፣ አንቺን እኮ ነው።
ወይ
እኔ ምልሽ፣ እኔ ጓዳ ውስጥ ለምን ትርመጠመጫለሽ? ለምን ወጣ ብለሽ ሰራ ሰራ አድርገሽ ገንዘብ ስታገኚ እሱም ወደፊት ሰራርቶ ገንዘብ ካገኘ ለምን የዛኔ አትገናኙ?
እኔ ሰራተኛ የሆንኩት እሱን ስለምወደው ደግሞ ስለማፈቅረውና ምኖረውም ለሱ ስለሆነ ምንም አይቆጨኝም።
ነው? አይ ጥሩ። አሁን ምን እየሰራሽ ነው?
ወጥ እየሰራሁ።
ኤዲያ አትርመጥመጪ፣ ቶሎ ቶሎ ጨራርሽና ውጪ።
Chat እያደረግኩ ነው።
ስማኝ፣ እኔ ስላንተ በጣም ብዙ ነገር አውቃለሁ። ገና ከመሄዴ በፊት ከግቢ እንደተጫርክ አውቃለሁ።
አረ እውነት?
አዎ። እያጭበረበርክ እንደምትኖርም አውቃለሁ።
አረ እባክህ በእናትህ በእናትህ ለአባዬ እንዳትናገርና እንዳታስገርፈኝ በእናትህ ልለምንህ። ትሰማኛለህ? ትኩሳቱን አንተ ራስህ ጀምረዋል። እኔ ደግሞ በደንብ አድርጌ አጋግልልሃለሁ። ከዛም በኋላ ከ2 ደቂቃ በኋላ እዚህ ጋር አገኛለሁ።
ምንድን ነው እነግርሻለሁ ያልሽኝ? ንገሪኝ እስኪ።
አይ ተይው እባክሽ ይቅር።
እንዴ እንደዚህ አጣድፈሽ አምጥተሽኝ ምንድን ነው ንገሪኝ።
አዎ ግን በቃ ተይው ይቅር።
ነው ንገሪኝ።
ካሱ እስካሁን ይሄ ሚስጥር ለማንም ተናግሬ አላውቅም። ማንም አያውቀውም። ሴት ነሽ ትረጅኛለሽ ብዬ ነው። አሮንን በጣም ነው የማፈቅረው። በጣም።
ማለት ይሄ አሮን እንዴ? እሱ እኮ ምንም የሚወደድ ነገር የለውም። በጣም እኮ ነው ሰው የሚያመናጭቀው።
ከነ ሁሉም ችግሩ እወደዋለሁ። ከነ ሁሉም ነገሩ ነው የምወደው። ካሱ ለሱ ስል ብዙ ነገር አጥቻለሁ። ትምህርቴን ያቆምኩት ለሱ ስል ነው። እናቴን፣ ቤተሰቦቼን፣ ሁሉም ነገር አጥቻለሁ። እዚህ ቤት የምኖረው እሱን ሳላየው ማደር ስለማልችል ነው።
እሺ በቃ የእኔ ቆንጆ። እንዴ ተይ እንጂ።
ምን ሆናችኋል? አትናገርም እንዴ?
ምንድን ነው ንገረን።
እናገራለሁ። እቺ ሴት ሴተኛ አዳሪ ናት።
ምን?
ገንዘብ እየተከፈላት ስተኛ የነበረች ሴት ናት።
የሰማነው ነገር እውነት ነው?
አዎ እውነት ነው።
አዎ እውነት ነው። ግን ደግሞ ያለፈ ታሪክ የሚጠቅመው ለእኔና ለባለቤቴ ብቻ ነው።
ነው እንዴ? አሃ ሌላ የሚፈልግሽ ስለሌለ ነዋ የኔን ጓዳ መደበቂያ ጉሮኖ ያደረግሽው።
ይሄ ልጅ የቤተሰባችንን ክብር ዝቅ ሲያደርግ ነው የኖረው። በዚህ ጉዳይ ግን አልታገሰውም።
አንቺ ቤት ለቀሽልኝ ውጪ። አንተ ደግሞ ወይ እኛን ወይ እሷን ትመርጣለህ።
እሷን
ተመልሰ ስትመጣ ግን የምትገባበትን ፈልግ።
አቶ መስፍን ልጅክ ምን ሊያደርግ መጥቶ የኔን ሴተኛ አዳሪ መሆን እንዳወቀ በደንብ ጠይቀው።
የልጄን ስም አትጥሪ ውዳቂ።
አንተ ግን ይኸውልህ ችኳን ባታስጨንቃት ጥሩ ነው። ካልፈለገች አልፈለገችም። ለምንድን ነው የማትተዋት?
የማፈቅረው ሰው አለ ትላለች። ማን እንደሆነ ተናገሪ ስላት ደግሞ አትናገርም።
እሱ ምን ያደርግልሃል? ምን ይሰራልሃል? እኔ ግን ስጠረጥር ሰውየው ማለት ነው ዝም ብዬ ስጠረጥር
ማን ነው
ፍዝዝ ብላ ስትይ ነበር። ባይገርም
ማን
እኔ ነዋ እንዲህ ፍዝዝ ብላ ስትይ ነበር። በዛ ቀን ማለት ነው።
እኔማ ያው ከእኔ የተሻለ ወንድ ማንን አገኘች ብዬ እኮ ነው።
ጆሲ bro፣ ጆሲ bro፣
ምን ፈለክ?
የምር ለፍቅር የከፈላችሁት ውለታ የሚካድ አይደለም። ይሁን ስታምሩ ሳራና ቻንድራ ነው የምትመስሉት።
ስማ፣ ከአንተ ልሻል ብዬ ነው እንጂ ያደረከው ነገር በጣም ያገዳድላል።
ውይ
ዮሲ በእግዚአብሔር ምን ሆነህ ነው አንተ ከዚህ ጋር የምትጣላና? በቃ እንሂድ።
ባይሆን ልመርቃችሁ፣ ሰርጋችሁን ናሳ ላይ መልሳችሁን ደግሞ ማሳ ላይ ያርግላችሁ።
አፍን ዝጋ።
ተው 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 አባቴ። አሸኙትም ወይ አሸኙትም ወይ መሄዷ ነው።
እስቲ የቀረበውን እህሉን ብሉ ባካችሁ። የእነሱን ነገር ተዋቸው ልጄ። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ግን ቆይ አንቺ እዛ እንደምትሰሪ በምን አወቀ?
አይ ማማ፣ እኔ እኮ ሚስጥሩን አላወጣበትም ብዬ ነው እንጂ እሱ ሁሌም ነው ጭፈራ ቤት ለጭፈራ ቤት ሲካለብ የሚውለው። እኔ የምሰራበት ቦታ ራሱ አንድ ሁለቴ ከጓደኞቹ ጋር አይቼዋለሁ። ግን በቃ እኔ ሁሉንም ነገር ተውኩት።
ቆይ ይሄንን እንዴት አስቀድሞ አልተናገረም?
ሁሌም እኔ ጋር እየመጣ አንቺ ሴተኛ አዳሪ እያለ ይሰድበኝ ነበር። ልጁ በዚህ ጉዳይ ላይ በጣም ብልጥ ነው። እያንዳንዱን አካሄድ በደንብ ያውቅበታል። ደግሞ ቢገርመው ቤተሰቦቹ ሀብታቸውን በጠቅላላ በሱ ስም ነው ያደረጉት።
ልቦና ይስጠው እንግዲህ ምን ይደረጋል።
አሜን።
በቃ እኔም ገብቼ አረፍ ልበል። ይህንን ድብርት ንቅል የሚያደርግ ሻይ አፍልቻለሁ።
ልጄ አመሰግናለሁ። እግዚአብሔር ይባርክ።
አሜን አሜን። እናንተማ እንደዚህ ስትከፉ ማየት ከባድ ነው ለእኔ። እንካ አባዬ፣ እስቲ ፈገግ በላ።
አመሰግናለሁ የኔ ልጅ። ደስታችን እኮ ነው።
አመሰግናለሁ። ግን እማዬ በቃ የሆነ ሆኗል። እሱ እንደሆነ ከዚህ በፊትም ብዙ ነገር አድርጎናል አይደል? ለምን አንተውም? እናንተስ ለምን እንደዚህ ትጨነቃላችሁ? እኔስ እናንተ እንደዚህ እየተጨነቃችሁ የመጨረሻ ዓመት ፈተናዬን እንዴት ልፈተን እችላለሁ? ለእኔስ አታስቡልኝም?
አይ ልጄ፣ የእኛ እንደሆነ በሱ መጨነቅ አዲስ ነገር አይደለም። ሁሌ የተለመደ ነው። ሁሌ በሱ እንደተቃጠለ።
እንደውም አንድ ሀሳብ አለኝ። ማለቴ እንደዚህ ከሚደብራችሁ ለምንድን ለአንድ ለ5 ቀን ወደ ደብረ ዘይት ሄዳችሁ አትዝናኑ?
ማዚ
መስፍን
እውነቱን እኮ ነው ያለው አይደል እንዴ?
ምን ይለናል?
በቃ ሄደን ዘና ብለን እንምጣ።
ሺህ ዓመት አንኖር።
በቃ እንዴ ዘቃሽን አዘጋጂና።
እናመሰግናለን የኔ ልጅ።
እሺ ችግር የለውም። በቃ እራት ላቀራርብ። ልትሄዱ ስትሉ በጣም ከፋኝ።
ሰላም ሁንልኝ የኔ ልጅ።
እሺ እሺ አባዬ።
እናመሰግናለን።
እሺ ደግሞ ያው ገንዘብ ካነሳችሁ እኔ ያስገባላችኋለሁ።
ችግር የለም እንግዲህ።
ሰላሙ።
እሺ ቻው።
ቻው። እሺ ልጄ።
ማሬ በቃ ስራ ልፈልግ ልሂድ።
ወይ እሺ አባቴ፣ ደግሞ እኔ እሞክራለሁ። እሺ ደግሞ ምንም እንዳትጨናነቅ።
እሺ የኔ ውድ።
ደግሞ ስጨናነቅ እንደሚያምክ ታውቃለህ አይደል?
እሺ የኔ ውድ፣ ደግሞ በጣም ነው የምወድሽ። እሺ?
እሺ አባቴ፣ ሰላም ዋልልኝ።
ሁሌ እንደተሸነፋችሁ አባቴ። አንድ ሀሳብ አለኝ።
ምንድን ነው?
አሁን አባዬና እማዬ ሂደዋል ከዚህ
እና
ቤቱን ከነ ሙሉ እቃው የሚገዛ ሰው ሳፈላልግ ቆይቼ ነው የመጣው። ጩኒ ጋር ለራሱ ሂጄ ነበረ እና የሚገዛ ሰው
ጩኒ ጋር ምን አስደወለ? እኔ ማውቃቸው ሙሉ ዕቃ ያለው ገዝታ ውስጥ ተከራይቶ የሚኖሩ ሰዎች አውቃለሁ። አሁን ደግሞ ሙሉ ዕቃ ከነቤቱ መግዛት ይፈልጋሉ። እነሱን ማናገር ይችላሉ።
በጣም ጥሩ ሀሳብ። እንደውም ማንም ሰው ሳይሰማ እኛው በሚስጥር እንጨርሰዋለን ማለት ነው።
ቀላል ነው። አንተ ብቻ ኮሚሽን አስብልኝ እንጂ እጃችንን ስሞ ነው የሚቀበሉ።
ከዛም ጉዞ ወደ ካናዳ።
ሆዴን አቆሰልሽኝ። ይኸውልሽ በድሮ ጊዜ አንድ የገጠር ባለሀብት ሰው ነበር። የዛ የባለሀብቱ ሰው አባት በከብቶች በረት ጀርባ ነበር የሚያኖራቸው። ምግባቸውን የሚያመላልስ አንድ የአያቱ የልጅ ልጅ ነው። ያንን ምግብ ልጁ እየከፈተ ያያል። ለዛ ሽማግሌ የሚሰጠው ምግብ ትርፍራፊና የተበላሸ ነበር እና ይሄ ልጅ እንደ ልማዱ ከፍቶ ሲያይ አባትየው ያየዋል። አንተ ለምንድነው የምታየው ሲለው፣ አይ ሳድግ ለአንተ የምሰጥህን ነው አለ ይባላል። አየሽ፣ ይኸውልሽ እኔ የዮሴፍን አባት ሳሳድግ በጀርባዬ እንጨት ተሸክሜ ነው አረቄ አውጥቼ። እሱ ግን እኔ ስታመም ለመጠየቅ አፈረ። ይኸውልሽ መልካም ነገር መልሶ ይከፍላል፣ ግፍ ግን መልሶ ያስከፋል። ሁል ጊዜም ብሩክ ናችሁና ብሩክ ሁኑ።
አሜን አሜን። እማማ እውነቶትና መልካምነት ለራስ ነው። አሁን ዮሲ መምጫው ደረሰ። ቡና እያፈላል ጠብቁ አይደል?
እሺ እሺ እሺ።
እሺ፣ መጣሁ ላቀራርብ።
እንዴት አመሸሽ?
እንዴት አመሸ?
ምነው ተመሰጥሽ?
ናፍቀኸኝ ነበር።
ሂጂ እባክሽ ሻፋዳ።
ሂድ እዛ ቁጭ በል።
እሺ።
ስማማ ዛሬ ያጋጠመኝ ልንገርክ።
እሺ እባክሽ።
ታክሲ ውስጥ የሆኑ ትልቅ ሴትዮ እኛ ታክሲ ውስጥ ነበሩ። ከዛ ሹፌሩ ከሚወርዱበት ቦታ አሳልፎ አስወረዳቸው። ከዛ እሳቸው ግን ምንም አላሉም ነበር። ሹፌሩ በማፌዝ ስሜት ምን ቢል ጥሩ ነው፣ ማዘር ይቅርታ ትራፊክ ስላለ እንዳይቀጣኝ ብዬ ነው አላቸው። ሴትዮዋንም ምንም አላሉም። የሚያወርዱበት ቦታ ላይ ወረዱና ብትመረቅ ኖሮ መች ትቀጣ ነበር አሉት። ከዛ ልክ ትንሽ እንደሄደ ሌላ ትራፊክ አስቆሞ አልቀጣው መሰልክ። እንዴት እንደገረመኝ ብታይ ቀኑ ሙሉ ከሀሳቤ ሳይወጡ ነው ያውሉት። አይገርምም?
ምኑ ነው የሚገርመው? ለማንኛውም ፍልስፍናሽን አድንቄዋለሁ። ዛሬ ደላላውን አግኝቼው ነበረ። የአራታችንንም 1 ሚሊዮን ብር ብሎኛል እና ያው ተስማምቼ መጥቻለሁ።
የምን ደላላ?
ከዚህ ሀገር ውልቅ የምንልበት ነዋ፣ ወደ ካናዳ።
ማለት አልገባኝም። የምን ካናዳ?
መሄድ ከፈለግሽ ትሄጃለሽ፣ ካልሄድሽ ደግሞ ትቀሪያለሽ። እኔ ብዙ ማብራራት አይመቸኝም። ከዚህ ሀገር የመውጣት እቅድ የለሽም እንዴ እናቱ? በይ ቻው። አንተ ግን አስተሳሰብ በቃ ከልብስና ከምግብ አያልፍማ። ይህንን ድንች ትበላል፣ አስተሳሰብ ሁሉ እንደ ድንች ሆነ።
ምን ሆንክ አሁን ደግሞ?
ቆይ እንዴት ብታስበው ነው ይህ የሚያክል ቤት በ3 ሚሊዮን ብር ይሸጥ የምትለው?
አሁን ባለን ጊዜ እኮ ይሄ እንደውም አሪፍ ዋጋ ነው።
አንተ ዝም በል፣ ከዚህ በኋላ እንዳታወራ፣ በእጄ ላይ ሰበብ እንዳትሆን።
አሮን እውነቱን ይመስለኛል። በዚህ አሁን በቃ ምንም ጊዜ የለንም። ያለንን አጋጣሚ ተጠቅመን process ኣችን መጨረስ እንዳለብኝ ነው የሚሰማኝ።
ናቲ እንጂ አንተም እንደዚህ ማሰብ ጀመርክ እንዴ? ይህ ብር ማለት እኮ እኔ account ላይ እንደ ቀልድ የተቀመጠ ብር ነው።
ቢሆንም አሁን ቤተሰቦች በዚህ አጋጣሚ ቢመጡስ? አሁን የምንደራደርበት ምንም ጊዜ የለንም። ባገኘነው አጋጣሚ ባገኘነው ዋጋ ተደራድረን process ኣችንን ጨርሰን ቀጥታ ወደ ካናዳ እብስ ማለት ብቻ የሚታየው። አዎ።
ያንተን ሀሳብ አልተቀበልኩም ናቲ። አንቺ ካልሽ ግን እስማማለሁ።
መጣህልኝ?
መጣሁ።
ምነው ደከመ እንዴ?
በጣም ስራ የሚባል ነገር የለም። ስራ ለራሱ ስራ ፍለጋ አረብ ሀገር ሄደ ነው የሚመስለኝ። እውነቴን ነው የምልሽ።
ለአንተ ያለው ከየትም አይሄድም። አይዞሽ፣ ሁሉም ነገር ይስተካከላል። አሁን ምሳ ላቅርብ አይደል?
በጣም ነው የደከመኝ።
ያው ምሳውን ስትበላ ደግሞ በዛው እርፍ ትላለህ።
እሺ።
እሺ። እማማ ጎረቤት ናቸው፣ ጠርቻቸው ልምጣ።
ሌላ
ወይ
አንድ ሀሳብ መጥቶልኝ ነበር።
ምን?
ቆይ ለምን ዛሬ እንደምታፈቅሪ አትነግሪኝም?
የምርሽን ልንገረው?
አዎ ንገሪው።
ኧረ ተይ።
አዎ ብቻሽን ከመብከንከን ትሰልሰል።
አሁን እንደውም እውነትሽን ነው። እሱ ለእኔ ያለኝን ስሜት ማወቅ አለብኝ። በጣም አመሰግናለሁ። እሺ thank you። እሺ ስለተረዳሽ።
ደስ ይባላል።
እንደውም እነግረዋለሁ።
ደግሞ ምን ሆነሻል? ፊትሽን እኮ ጥለሽዋል።
አሮን፣ ለ5 ዓመት ብቻዬን አፈቀርኩ። ግቢም ተባርሬ አይደለም የወጣሁት። አንተ በሌለበት ግቢ መሆን ስለማልፈልግ ነው የወጣሁት። አሮን ብቻዬን ተሰቃየሁብክ። አፈቅርሃለሁ በጣም።
በይ ዝም በይ። እንዴት ነው እንደዚህ የምታስቢኝ? እ? እኔ እኮ አንቺን ከናቲና ከክንዴ ለይቼ አላይሽም። አንቺን እኔ እንደ ወንድ ጓደኞቼ እኮ ነው ማስብሽ። ያምሻል እንዴ? እንዴት ነው እንደዚህ የምታስቢው?
አሮን በእናትህ አፈቅርሃለሁ።
ሰማሁሽ። ደግመሽ አታስቢው።
በቃ ልጄ፣ በቃ ይደክመሃል። በቃ ስራው ለመተህ ልጄ ይደክመሃል እኮ።
ኧረ ችግር የለም።
ጠላትን እጥብ ያድርግልህ።
አሚን።
እድሜና ጤና ይስጥ።
አሚን።
ልጆች እንዲሁ እንዳንተ ጥብ ያርጉ።
አሜን።
ተባረክልኝ ልጅ። በቃ በቃ መረኩ።
አሜን።
ክንዴ እንደዚህ ፍዝዝ ብሎ ያየን በዛች ባገኛት 300,000 ብር 100,000 ብር መድቦ ቁርስ ሊጋብዘን አሰበ ነው አይደል?
እንዳታስበው።
ምኑን ነው የማላስበው?
ብሩና በጠዋት ነው የሸኘሁት።
ተቀልዳለህ እንዴ አንተ?
እንዳይመስልህ ወደ ቤተሰቦቼ ነው የላኩት። ብታይ አባቴ በጣም ደካማ ነው። ወንድሞቼ ደግሞ የሰው ቤት ገብቶ ነው የሚሰሩት። የሚያግዛቸው ማንም የለም። ዛሬ እንኳን ላስደስታቸው ብዬ ነው ለእነሱ መገባበያ መኖሪያ የሆናቸው ዘንድ ቆርቆሮ መስሪያ የሆናቸው ብዬ ነው የላኩላቸው። አሮን፣ አንተን ማስከፋት ፈልጌ አይደለም።
በቃ ክንዴ፣ ማለት አንተ ከኔ ብዙ ነገሮችን ስትጠቃቀም ነበር፣ ግን ሁሌ የምበልጥ ይመስለኛል። ግን አልበለጥኩም። ከሰደብኩም ተሸንፌ ነው። የእውነት በልጠኛል፣ ግን አልጸጸትም። እሺ
አሮን እባክህ ይቅርታ አሮን።
በቃ አሁን ለእኔ ፍርፍር እዘዝልኝ።
አንተ ያማሃል እንዴ?
ይታዘዝልኝ፣ እዘዝልኝ። ተበሳጭቻለሁ። አንድ ፍርፍር እዘዝልኝ።
አሮን አሮን፣
አቤት።
ማነሽ አንቺ?
ምን ፈለጋችሁ?
ወደ ቤታችን ልንገባ ነበር።
ወይዘሮ ሰናይት እባላለሁ። ልጄ ነው ገዝቶ የሰጠኝ። ምንድን ነው የፈለጋችሁት?
ትቀልዳለች።
ስለምን ሽያጭ ነው የምታወሪው?
ልብሳችሁ ለመውሰድ ነው የመጣችሁት?
ማን የሸጠልሽ ላንቺ?
የሸጠልን ልጅ ልብሳቸው እንዲወስዱ ነግሮኝ ነበረ።
ምንድን ነው የምታወራው?
ካላመናችሁ ወረቀቱን ማምጣት እችላለሁ።
መስፍኔ ምንድን ነው የምሰማው?
ይኸው የሸጠላቸው ይኸው ልጅሽ።
ወይኔ ምንድን ነው ይሄ መስፍኔ?
ልጅሽ ነዋ ልጅሽ። ይኸው
ይሄ ነገር ቀልድ ነው የምር ነው?
ስንመካበት የነበረው ልጅ ሰራል።
ወይኔ እናቴ።
ሳያናግረኝ እኮ ነው ዘግቶኝ የሄደው። ካሱ ባልነግረው ቢቀርብኝ ይሻለኝ ነበር። በእናትሽ ሌላ ጊዜ እንኳን ቁርስ እንኳን ትቶኝ አይበላም ነበር እኮ። ዛሬ ግን ትቶኝ ብቻዬን ያስበላኝ።
አይዞሽ የኔ ቆንጆ፣ ከዚህ በኋላ ምንም ወደኋላ ማለት የለም። እሺ?
እሺ፣ ግን በጣም አመሰግናለሁ። እሺ፣ በጣም ጥሩ ጓደኛዬ ነሽ። በጣም አመሰግናለሁ።
አይገርምሽም? እንዲህ እያልሽማ አታርቂኝም። እሺ፣ ይልቅ የሆነ ነገር ልንገርሽማ።
ምን?
ይህን ቀፋፊ ስራ አቁሜ መስተንግዶ ልጀምር አስቤያለሁ።
የምርሽ ነው? ጎበዝ የኔ ጀግና ጎበዝ። እሺ፣ እንደዚህ ነው መሆን ያለብሽ።
እንዴ አባዬ፣ እማዬ ምን ሆና ነው?
ያዛት፣ ደግፋት። እናቷ አሟታል። እቤት እናወራለን። ያዛት።
ሌላ አሪፍ ቡና ነበር። እጅሽ የተባረከ ይሁን።
እስቲ ከወሰድከው በኋላ ምናለ አጥበህ ብታረገው። አንተ ላይን እንደዚህ አሽቀርቅረ በቃ ውስጥን አታጸዳማ። ወሰድካል አጥበህ ብታረገው ምን ችግር አለው? ለአንተ ስል እኮ ቤት ሁሉ መግባት እየደበረኝ ነው። አንተ በእናትህ ጽዳ። ልብስ መበደር ብቻ ዋጋ የለው። ውስጥን አጽዳ እሺ። በደንብ ካልሲዎችን ምናምን እያጠብክ አድርግ። ለአንተ ስል ውስጥ ሁሉ መግባት እያስጠላኝ ነው። ዝም ብለህ ፍቅር ፍቅር አትበል። መጀመሪያ ራስን አጽዳ እሺ።
እኔ እኮ ደግሞ የሚገርመኝ confidence ኡ እንዲህ ሰቅለህ ታወራለህ እንዴ? ስኔፍ ይዘህ።
ለማንኛውም እኔ ደክሞኛል፣ ገብቼ ማረፍ ይኖርብኛል። በቃ ደህና ደር። አንተን ግን እንዳልኩ።
እሺ። ሌላ ካናዳ መሄዱን ተውሽው እንዴ?
አዎ አልሄድም።
አንቺ ካልሄድሽ እኔም አልሄድም።
አንተ ካልሄድክ ደግሞ እኔ እሄዳለሁ።
አንተ በቃ አልወድህም አለች አይደል እንዴ? አትወድህም በቃ ተስፋ ቆርጥም እንዴ? ምንድን ነው አንተ ምንድን ነው ግግም የምትለው? እኔም አረጋገጥኩልህ በቃ እንደማትወድ አሁን አየሁ። በቃ አሁን ዝም ብዬ ሳይ ስለተናደድክ መጠጥ ብትጠጣባት አሪፍ ነው። አሪፍ ሀሳብ።
አቤትማ።
በጠዋቱ ወዴት ነው?
ትምህርት ቤት ሄጄ አንዳንድ ነገሮች ጠይቄ ልምጣ ብዬ ነው።
አትልፋ እባክህ። ድሮውኑ ይሄ መሆኑን ብታውቅ ኖሮ መቼ ይሄ ደርስብህ ነበር። ልጄ።
ሰላማዊማ፣ መልካም ቀን ይሆንልሽ።
በልሽ ደህና ይመልስ።
Earphone ኑን አውልቂውና እንነጋገር። ቆይ ማታ ያወራሽው ከምርሽን ነው? አንቺ ለአንተ ስል ሲኦልም ቢሆን እገባለሁ ምናምን ስትይኝ አልነበር? እና ደግሞ ይህንን ሁሉ ውጣ ውረድ አብረን አላሳለፍንም? ዛሬ ምን ተገኘ ነው? እኔ የማላውቀው ነገር አለ።
የነገርኩህን ነገር ታክሲ ውስጥ ከሰማሁ በኋላ ለሰው ልጅ ምርቃት አስፈላጊ ነው ብዬ አስቤያለሁ። እኔም አንተም ሁላችንም ደግሞ የቤተሰቦቻችን ክፍ አለብን። ስለዚህ ቤተሰቦቻችን ሄደን ይቅርታ እንጠይቅና ከዛ እንሄዳለን።
በጣም ተመጻደቅሽ። ከዚህ በኋላ ገደል ልትገቢ ትችያለሽ። እሺ? አላበዛሹም እንዴ?
ልጄ ደህና መጣ?
አዎ ደህና መጣ። ደህና ነሽ?
ምን አዲስ ነገር አለ?
ምንም ነገር የለም። ደግሞ ሳይሄድ አይቀርም።
ኧረ
አዎ። አባዬ ገባ እንዴ?
አዎ አሁን ገባ፣ ግን ትንሽ ተበሳጭቷል።
ማዚ ገና በመጀመሪያው ዓመት ነው ከትምህርት ቤት የተባረረው። ከዛ በኋላ ዱርዬና ሱሰኛ ነው የሆነው። እንዲያበድሩኝ ጎራ ብዬ ነበር። ሁሉም ይህንን ነገር ስለሰሙ ፊት ነው የነሱ። በነበረኝ ጊዜ አንድ ቀን ዞር ያላየኋት እናቴ ግን ዛሬ ሰበሰበችኝ እሷ ነች ማለት ነው።
ዛሬ ሁላችንንም የሰበሰበች። እኔ የተረገምኩ ነኝ ማዚ፣
ተው።
እኔ የተረገምኩ ነኝ።
ተው መስፍኔ።
አሁን በምነግርሽ ነገር እንዳትናደጅ።
ምንድን ነው?
ያው ነገሩን ማወቅ ስላለብሽ ነው የምነግርሽ።
ምንድን ነው ንገረኝ።
አይ አሁን ያመጣነውን ገንዘብ አሮን የቤተሰቦቹን ቤት ሽጦ ነው።
ምን?
ይኸውልሽ ልንገርሽ፣ ተረጋጊ።
የአሮንን የቤተሰቡን ቤት ሸጣችሁ ነው እናንተ እንደፈለጋችሁ የምትሆኑት? በጣም ትገርማለሽ። እሺ ከሁሉም ጓደኞች አንተ የተሻልክ ትመስለኝ ነበር።
አይደለም እኮ።
አንተም ግን ያው ነህ። እንዳትከተለኝ እሺ?
አይደለም እኮ ይኸውልሽ።
መጥፎ ልጅ ነበርኩ አይደል? ለዚህ ነው ሁለቱም ልጆቼ የተባረኩ ያልሆኑት።
በቃ እሱ አሁን አልፏል፣ ተስተካክሎልሃል። ተመስገን በል። የቀረ ነገር ካለ አስተካክላቸው። አሁን ያለፈ ነገር አንስተህ ማልቀሱ ምንም አይጠቅምም። ዮሴፍን አታውቀውም አንተ። ከ10ኛ ክፍል ትምህርቱን ያቋረጠው ለእኔ ሲል ነው። እኔ የአልጋ ቁራኛ ሆኜ ውሃ እንኳን ቀርቶ ያጠጣኝ እሱ ነው። የሆቴሉንም ብር የዘረፈው እኔን ለማሳከም ሲል ነው።
እማ ምን እያወራሽ ነው?
በቃ እውነቱ ይኸው ነው። ያን ሁሉ መከራ ስታደርስበት ምንም ሳይሰማው አንተ ያላደረግከውን እሱ በጨቅላ አይምሮ ለኔ ያደረገልኝ። በዛ ላይ ይህንን የመሰለ ቤት አዘጋጅቶ በእርጅና እድሜ ደስ እንዲለኝ ደስ ብሎኝ እንድኖር ያደረገኝ፣ ጓደኞቼ ሲመጡ እንዳላፍር ያስከበረኝ ልጄ ነው። ስለ እሱ አንተ ምንም አልተገነዘብክም። ባለውለታዬ ነው ልጄ።
እድሜ ልካችሁን በእኔ ላይ ተንጠልጥላችሁ ኖራችሁ እዛም ሂዳችሁ በእኔ ላይ ሸክም እንዳትሆኑ። እዛ እንደደረሳችሁ ስራ መጀመር ይኖርባችኋል።
ኬንያ እንደደረስን ግን ብዙ አንቆይማ።
ማክሲመም አንድ ወር።
አንተ ለካ አንዴ ካናዳ እንዴት የምትልኝ የቤተሰቦችን ቤት ሸጠክ ነው። ቆይ ግን አንተ ምን አይነት አረመኔ ነህ? በጣም አረመኔ ነህ። እሺ ብከፍትስ ምን ልታመጣ ነው?
አንቺ አፍሽን አትክፈች። አንተ ያማል እንዴ?
ቆይ አንተ አይመለከትም። ትሰማኛለህ? የቱንም ያህል ብወድክ፣ የቱንም ያህል ባፈቅርህ ሲቆርጥልኝ ግን ይቆርጥልኛል። እሺ ያደረግከው ነገር ሁሉ ይቆጭ።
ሂጂ።
ሌላ ያልሽው እውነት ነው? አሮንን ታፈቅረዋለሽ?
በጣም ትሰማኛለህ? እኔ እናንተ ምድር ላይ ብንቀር እኔ አንተን ማፍቀር አልችልም። እንዳትከተለኝ።
እንጂ እማዬ።
በቃ።
አሞሻል እኮ ካልበላሽ አይሻልሽ?
በቃ።
አባዬ ሴት ሄዱ ነው።
እኔ ልጅ ያንተን አይን ማየት ስለፈራ ከማማ ጋር ቤተክርስቲያን ሄዷል። እባክህን እባክህን ልጄ እኛም እኮ አንተን ማየት ተሳቀቅን። እባክህን ይቅርታ አድርግልን እባክህ።
እኔ እኮ ያደረግኩት መልካም ነገር ማንም እንዲሳቀቅ አይደለም። እኔ ግዴታዬ ስለሆነ ነው ያደረኩት።
ቢሆንም ልጄ ባጠፋሁት ጡት ይዤሃለሁ። እሺ በለኝና ይቅርታ አድርጌላቸዋለሁ በለን።
እሱን ተይው እስቲ እማዬ። እስቲ አንዴ ግንባሬን ሳሚ።
አንድ ሁለቴ ሶስቴ አራቴ 2003 2004 2005 8000።
ምን አይነት ነው ቁጥር አታውቅም?
ከዚህ የበለጠ እንዴት ልቁጠር እንዴ?
ይኸውልህ አሁን ቀልዱ ቀልድ ነው የምር። አሁን ትምህርትን በስነ ስርዓት ተማር እና የኔን አሪፍ አሪፍ የሆኑ ቲሸርቶችን ልብሶችን በሙሉ ውሰድ።
ወንድሜ ትለያለሽ የምልሽ እኮ በምክንያት ነው። ወንድሜ ስልሽ እኮ በጣም እድለኛ ነኝ።
በቃ በቃ ዘር በል እስቲ ዘር በል።
ና ቁርስ እንብላ። ና በቃ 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 በቃ።
በህይወቴ እንደተጫወትክም አትቀራትም። እደፋለሁ፣ እደፋለሁ አሮን።
እሱ ፊት ባትነግረኝ ኖሮ ደስ ይለኝ ነበር፣ ግን ነገረችኝ።
አንተ ምን ያጨናንቃል እንዴ? ከዚህ በፊት እኮ የምትወደው ሰው እንዳለ እኮ ስትነግረው ነው የኖረችው። ደግሞ ቅድም ደውሎ ነበር፣ ምንም እንዳልተፈጠረ ነው የነገረኝ።
ነገሩ ደግሞ ለእሱ ልጨነቅ፣ ስንት የሚያስጨንቀኝ ነገር እያለ አሁንማ ወደ መጨረሻው አካባቢ ስደርስ ውስጤ ተጨነቀ፣ ውስጤ ፈራ። ግን አንተ ምን ነበር ልነግረኝ የነበረው? እንደዚህ ተጣድፈ የመጣው?
ይቅርታ አሮን፣ ባልነግርህ ደስ ይለኝ ነበር።
ምንድን ነው?
አባት ጩና ጋር መጥተው ነበር።
ምን ሲያደርግ?
ያው ስራ ለማፈላለግ መሰለኝ።
ምን?
ስራው ዘበኝነት ነው። ጩናም እኮ እንዳንተ ነው እንደዚህ የደነገጠው። ደግሞ አትጨናነቅ እኮ ይህ ነገር እኮ ያልፋል። ነገ ካናዳ ስንሄድ እኮ ልረሳው ትችላለህ። ደግሞ ክፉ አስበህ አይደለም እነሱ ላይ እንደዚህ ነገር ያደረገው።
አባዬ ምንድን ነው ችግር አለ እንዴ?
ምንም ችግር የለም የኔ ልጅ። ከአንተ ብዙ ነገሮችን ተምሬያለሁ። በጣም አመሰግናለሁ። እወድሃለሁ የኔ ልጅ።
አባዬ ይህን ነገር ከአንተ በመስማቴ በጣም ደስተኛ ነኝ። ከማስተርም በላይ እውነቴን ነው። በጣም ደስ ብሎኛል።
ልጄ አይገባም።
እንዴ ማንን ለማስቀናት ነው?
ናቲ፣ የሆነ ቦታ አብረህ መሄድ ትችላለህ።
ይቻላል።
እሺ እንሂድ። አንተ ተቀመጥ፣ አታስፈልገኝም። ሂድ።
እኔ ሰራተኛ ያፈላችው ምን ልትሰራ መጣ? ስማኝ፣
ይቅርታ ልጠይቃችሁ።
ምን ልትሰራ ነው የመጣኸው? ስማኝ፣ ምንድን ነው የቀረህ? ተወኝ፣ ተወኝ!
ይቅርታ አድርጉልኝ እኮ ነው ያልኳችሁ።
አንተ ልጅ ቤቴን ለቀህልኝ ውጣ! ይኸውልህ ለቀህልኝ ውጣ!
እባክህ ልጄ።
እማዬ ምን አለ ይቅርታ ብታደርግልኝ? ይቅርታ እኮ ነው የጠየቅኩህ።
ውጣ! ይሄን ሰውዬ ገድዬው ነው እጄን ለመንግስት ነው የምሰጠው።
አንተ ይዘህ ውጣ።
አንተ በእናትህ ሂድ። አንተ ይዘህ ሂድ።
አጥፍቻለሁ፣ በቃ ይቅርታ አድርጉልኝ። እንዳልከው እማማ ይቅርታ ማድረግን ብትማር።
ይኸውልህ እማ ይቅርታ ብታደርግልኝ እንዳንተ አይነት ነገር ሰርቻለሁ።
ይዘህ ሂድ፣ በእናትህ ሂድ።
ኧረ
ሂድ። በቃ ሂድ። ተው አባዬ፣ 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 አባዬ እባክህ ተረጋጋ። ሁሌም ስህተትን በስህተት ለማረም አትሞክር እባክህ።
ይኸውልህ ልጅ ያን ሁሉ ገንዘብ እንዳለው እንዳልሆነ አደረገው አይደለም? ይኸው እኔን እና እሷን ለስደት ዳረገን። አንተንም ስንት ነገር እያለ እንድጠላህ ስንት ነገር እንዳደርግህ አድርጎኝ ነበረ። እኔ አሁን በዚህ እድሜ እናቴ ጋር መጥቼ መውደቅ ነበረብኝ? እናቴ ማስቸገር ነበረብኝ?
በቃ ልጄ እባክህ ተወው እንግዲህ።
እባክህ በቃ ተረጋጋ። በቃ ተረጋጋ። ተጸጽቷል፣ እሱ ይቅርታ ጠይቋል።
ጎንን አመመ እንዴ?
ደህና ነኝ።
ቆይ ቆይ ቆይ፣ አንተ ቅድም ምን አስበህ ነው እዛ እንደምንሄድ ለምን ቀድመህ አልነገርከኝም?
ብነግርህ ኑሮ አብረኸኝ ትሄዳለህ?
ለነገሩ ከከባድ ጦርነት ነው የተረፍሽ ወንድሜ። ፋዘርሽ በዛ ንዴታቸው እንኳን ዱላ ዲሽቃ ቢያገኙ የሚምሩሽ አይመስለኝም ነበር። እዚህ ቤት ደግሞ ምንድን ነው አስተናጋጅ የለም?
እሺ ምን ልታዘዝ?
ሌላ እንዴት ነሽ?
እግዚአብሔር ይመስገን።
ስራ ጀመርሽ እንዴ?
አዎ ጀምሬያለሁ።
ደስ ይላል።
አሁን በጣም ደስተኛ ነኝ። ያን ያሳለፍኩት 5 ዓመት በጣም ይቆጨኛል። ከእናቴ ጋርም ተስማምቻለሁ። እሺ ምን ላምጣላችሁ?
ለሁለታችን 2 ሊትር ውሃ።
እሺ።
አሮኔ ልመጂው እንግዲህ ቤተሰብ የለ ጓደኛ የለ፣ ብቻሽን ነሽ። እስቲ ገንዘቡ እንግዲህ ምን እንደሚያደርግልሽ ታይዋለሽ። ወይ አሮኒ፣ ሌላ የለችም፣ ጓደኞች የሉ፣ ሁሉም የለም፣ ብቻሽን ነሽ። አሮኒ መጨረሻሽ እንዲሆነ ስታሳዝን። አይ ጓደኛ፣ አይ ቤተሰብ፣ አብሮ ሲያጨበጭበ የነበረ ሰው እንዴት ነበረ? አሮኔ ተስፋሽን ቁረጪ፣ ብቻሽን ነሽ።
ይኸውልህ ዛሬ አንተን ይዞ ሄደ፣ ነገ ደግሞ ቀሪውን ብር ካልሰጧቸው ይላል። ቆይ ለምንድን ነው እናንተ ቀሪውን ብር ማንጠቀምበት? እስከ መቼ ተገፍተን እናንተ? ስማ፣ ቀሪው ብር ያለው መኝታ ቤት ውስጥ ነው። እሱን አስወግደን ብራችን ይዘን ላጥ ማለት እንችላለን። ካልሆነ ግን የካናዳን ሀሳብ ካሁኑ ተወው።
ማንኛውም መስዋዕትነት ከፍዬ እዛ እገባለሁ።
እርግጠኛ ነህ?
በእሱ እርግጠኛ ነኝ።
ይኸውልህ አሮን ማለት ጨካኝ፣ አረመኔ፣ ለቤተሰብ እንኳን የማይሳሳ እንደዚህ አይነት ሰው ነው። በአንተ ህይወት ላይ ስላለመጫወቱ በምን እርግጠኛ ነህ? የካናዳስ ጉዳይ በምን እርግጠኛ ነህ ስለመሄድ?
ቺ የፈለገው መስዋዕትነት ይከፈላል እንጂ ካናዳ አልቀራትም።
በእኔ ሀሳብ ትስማማለህ?
ቆይ ከገደል ነው በኋላስ?
እሱ ነው። ከዛ በኋላ
ናፍቆኝ ነበር። ሳየው ግን ነገረኛ ሴት ሆንኩበት። ካሱ፣ ከዚህ ሁሉ ችግር እንደወጣ ስለረዳሽኝ በጣም አመሰግናለሁ።
ኧረ ችግር የለውም ጓደኛዬ። ባይሆን የፍቅር አምላክ ይርዳችሁ።
ቶሎ አስከፋሁት እንጂ።
ኧረ አታካብጂው። ይሄኔ ላይከፋም ይችላል እባክሽ።
አሜን። እንዳፍሽ ያድርግልኝ።
አንተ ማትረባ አንድ ቀን አስሬ አሬ አምላክ ነበር። ለገንዘብ እንዳይመስልህ። አንተ ማሰቃየት ደስ ስለሚለኝ ነው። አየኸው? ናቲ ና እናምታው እንጂ ምን ያስፈራል? ቦቅቧቃ ና እናምታው። ቦቅቧቃ ነህ እንዴ?
ደህና አድርጌ እንድመታው ሽንት ቤት ደርሼ ልምጣ። ቆይ
የምርህን ነው? ከዚህ በእናትህ ተራ የምወዳትን ሴት እንደወሰድክማ ቀራት። እንዴት ነው ተመቸህ? እንዴት ነበር መግፋቱ?
ከዚህ በላይማ ህሊና አይፈቅድልኝም። ለወንድም መደወል አለብኝ።
ሄሎ
ሄሎ።
አቤት።
ዮሴፍ?
አሁን ነኝ።
ወንድም ወንድም ችግር ውስጥ ነው።
ምን? እሺ አድራሻውን ላክልኝ ቶሎ በል።
አረመኔ ውሻ! ሰውን የማሰቃየት ሰው ላይ የማሽሟጠጥ ሰዓቱ አሁን ያበቃል። እንደነጠቀኝ አትቀራትም ነበር። ቀን አውቃት ነበር፣ እንደምገላት ነበር። ውሻ! ይህችን ሰዓት እንዴት ስጠብቃት እንደነበር አትጠይቀኝ። የምወዳትን ልጅ ሁሉ ነጥቀህ ትሰማኛለህ? ያንተ ነገር እንዴት እንዳማረኝ አታውቅም።
ወንድሜ ወንድሜ ወንድሜ፣ ወይኔ አይዞህ አይዞህ ወንድሜ አይዞህ።
የህይወት መንገዳችን ቢለያይ ውሏችን፣ እኔም አንተም ያው ነን፣ አንድ ነው ደማችን። የህይወት መንገዳችን ቢለያይ ውሏችን፣ እኔም አንተም ያው ነን፣ አንድ ነው ደማችን። ወንድሜ አካሌነ ትቼም አልተው፣ ክፉህን አልወድም እኔ ያለሁልህ። ወንድሜ አካሌነ ትቼም አልተው፣ ክፉህን አልወድም እኔ ያለሁልህ።
ከዛም በኋላ ከ2 ደቂቃ በኋላ እዚህ ጋር አገኛለሁ። ያኔ ማንነቴን ታያለሽ። እሺ?
Hello፣ ምን መጣው መጣው።
ምንድን ነው የተፈጠረው? ምንድን ነው እነግርሻለሁ ያልከኝ?
ምን ያልተፈጠረ ነገር አለ?
እሺ ንገረኝ እንዴ፣ አታስጨንቀኝ።
አሮንና ክንዴ ተጣልተው አሮን ሆስፒታል ያለው፣
የምርህን ነው?
ክንዴ ደግሞ በቁጥጥር ስር ውሏል።
ጉዴ! እሺ የት ሆስፒታል ነው ያለው? በእናትህ ንገረኝ።
እኔ ምንም የማውቀው ነገር የለም።
አረ በእናትህ ንገረኝ።
እኔ በሰዓቱ ጸብ ሲነሳ ቶሎ ብዬ የት ሆስፒታል እንዳለም አላውቅም።
ወይኔ ጉዴ! ምን አይነት ጉድ ነው በእናትህ።
ቆይ አብረን እንሄዳለን፣ ጠብቂ።
የዮሴፍ ወንድም ነህ?
አዎ ነኝ።
በጣም አዝናለሁ። ወንድም በደረሰበት አደጋ ሁለቱንም አይኑ አጥቷል።
ምንድን ነው የምትለው ዶክተር?
ለማትረፍ ሞክረን ነበር ግን አልቻልንም። አዝናለሁ።
አትጨናነቂ በቃ።
ሁለቱም ጋር ስደውል ስልክ አላነሳም አሉ።
ግን ደግሞ አሁን ሁለቱም እዚህ ነበሩ እኮ። ግን ደግሞ በጎ በጎ ማሰብ ነው አይደል የሚያስፈልገው?
አመሰግናለሁ።
ለዛሬ ብቻ ነው።
ይሁን፣ እየቀለድኩ ነው። ይገባሻል የኔ ልጅ።
የምር በጣም ነው ደስ ያለኝ። በጣም ወንድም ምንም ምትክ የሌለው ነገር ነው። ቤተሰብ ለልጁ የሚሰጠው ትልቁ ስጦታ ወንድምና እህት ነው። አባዬ፣ እማዬ፣ አሮንን ስለሰጣችሁኝ በጣም ነው የማመሰግነው። በጣም ደስተኛ ነኝ።
ልጄ ልክ ብለሃል። ሁላችንም ተምረነዋል። ማንኛውም ነገር ምረቃት ከሌለበት ከንቱ መዛከር ነው። በስተርጅና እንደ አብርሃምና እንደ ሳራ ቤቴ ሞልቷል።
የኔ ልጅ
ወይ አባዬ፣
ለወንድም መከታ ወንድም ነው። ወንድምህ ደግሞ ለአንተ ምን እንዳደረገልህ ታውቃለህ። ምንም ብታንስ ለእኛም ይችን ቤት ገዝቶልናል። ስለዚህ ሁላችንም ልናመሰግነው ይገባል።
በጣም በጣም
በጣም በጣም።
ቆይ እስካሁን አሮን ለብሶ አልጨረሰም እንዴ?
የት ሄደ?
ቁርጥ ቀን ሲመጣ ደረቴን እሰጣለሁ፣ ወንድሜን ላንተ ምንም እሆናለሁ። የኔ
መጣ ወንድሜ?
አዎ። ከዚህ በኋላ ከማናችሁም እርዳታ አልፈልግም። ትምህርቴን ራሴ ቀጥ ለጥ ብዬ እማራለሁ። ጆስዬ፣ አንተም አብረኝ ብዙ ደከምክ።
ቡና አትጠጣም? ደርሷል እኮ።
አይ ረፍዶብኛል፣ ልሂድ።
አሮኔ።
አቤት።
እንግዳ ይጠብቃል።
እኔን ከቤተሰቦቼ ውጪ ማን ይፈልገኛል?
እኔ ያለሁኝ አሮኔ።
ሌላ
ወይ አሮን፣ አጠገብህ ሆኜ ደካማ ጎንህን ልሙላልህ።
እኔ አሁን የጎደለኝ ነገር የለም። ድሮ በጎደለኝ ሰዓት ብዙ ነገር ሞልተሽልኛል።
እሺ ሚስትህ ልሁን።
ይቻላል።
እንዲህ በጣም ደስ
ሰላም ዋሉ።
አዎ ደርሰናል። በህይወቴ እንደ ዛሬ ደስ ብሎኝ አያውቅም።
የሚገርም ጊዜ ነበረ። ታውቂያለሽ፣ ካለፈው ህይወቴ ብዙ ነገር ተምሬያለሁ። ብዙ ነገር። ለገንዘብ ብዬ ቤተሰቦቼን አሳዘንኳቸው። ያማል፣ ግን አሁን ደስተኛ ነኝ። ግን አንድ የተረዳሁት ነገር እውነተኛ አፍቃሪ የትም አለ። ያንን ደግሞ አንቺ ያረጋግጠሽልኛል። እንደዛ እየበደልኩሽ ያ ሁሉ ነገር እያደረግኩሽ እንኳ ፍቅርሽን አንዴ እንኳ ሳትቀንሺ ትወጂኝ ነበረ። ህይወት እንደዚህ ናት። ፈትና ነው የምታስተምረው። ካለፈው ህይወቴ አንቺን አትርፌያለሁ እና ውድ ቤተሰቦቼን። ሌላዬ በህይወቴ ውስጥ ስላለሽ በጣም ደስተኛ ነኝ። ደግሞ ሌላ የዛከረ ሰው ሁሉ ህይወቱን በትክክል ይመራል ማለት አይደለም። ፈጣሪ ሲፈቅድ ነው ሁሉም ነገር የሚሆነው። ያለ ምርቃት ህይወት ባዶ ናት። አሁን ደስተኛ ነኝ። ምንም የጎደለኝ የለም። ብቻ ደስ ብሎኛል።
እኔም ደስ ብሎኛል።
በይ እቤቴ ውሰጂኝና ቻው ብለሻቸው ትሄጃለሽ።
እሺ ና እንሂድ።
ወንድሜ ላንተ ምንም እሆናለሁ? የኔ አይን እያየ ያንተ አይጨልምም። ደስታህን ስታጣ ማየት አልፈልግም። የኔ አይን እያየ ያንተ አይጨልምም። ደስታህን ስታጣ ማየት አልፈልግም። ወንድሜ ወንድሜ ህመም ህመሜ፣ ወንድሜ አካሌ ደስታ።